በኢትዮጵያ መንግስትና በህወሓት መካከል በውጭ ኃይላት አደራዳሪነት ሚስጥራዊ ውይይቶች ተካሄዱ የሚለው ዘገባ ከሰሞኑ በስፋት ሲደመጥ ሲታይ የቆየ ነው። ከአልጀዚራ እስከ ጋሮዌ ኦንላይን እና ሱዳን ፖስት ድረስ የውጭ ሚዲያዎች ካልተረጋገጠ ምንጭ አገኘነው ሲሉ የህወሓት ሰዎች ከመንግስት ጋር ሚስጥራዊ ድርድር ማድረጋቸውን ደርሰንበታል ሲሉ ቆይተዋል። ጠቅላይ ሚኒስትር አብይ አህመድ በናይጄሪያ ከህወሓት ሰዎች ጋር እንደተገናኙ ተደርጎ በተገለጸው ጉዳይ ዙሪያ መንግስት ምላሽ ሰጥቷል። ኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በናይጄሪያ ከህወሓት ሰዎች ጋር እንደተገናኙ ተደርጎ የተሰራጨውን መረጃም ከህወሓት ተወካዮች ጋር ለመነጋገር እንደሆነ ተደርጎም የተወራውን ወሬ ምክንያት በማድረግ አልአይን የአማርኛው አገልግሎት በዚህ ጉዳይ ዙሪያ ማብራሪያ አግኝቻለሁ ብሏል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ናይጄሪያ ሲገቡ በሀገሪቱ ፕሬዝደንት ሙሐመዱ ቡሃሪ አቀባበል ተደርጎላቸዋል። ፕሬዝደንቱ መሐመድ ቡሃሪ ለጠቅላይ ሚኒስትር አብይ አህመድ አቀባበል ካደረጉ በኋላ የሁለትዮሽ ውይይት ተደርጓል። ይሁንና ከ90,000 በላይ ተከታይ ያለውና የትዊተር ማረጋገጫ ምልክት የተሰጠው ጋሮዌ ኦንላይን የተሰኘ የትዊተር ገጽ ጠቅላይ ሚኒስትር አብይ አህመድ ከህወሓት ተወካዮች ጋር እዛው በናይጄሪያ በድብቅ መገናኘታቸውን ከታማኝ ምንጮቼ ወሬውን ሰምቻለሁ ብሏል። ሌሎች ገጾች ደግሞ ጠቅላይ ሚኒስትሩ ከቀድሞ የውጭ ጉዳይ ሚኒስትር ዴኤታና ካሁኑ የህወሓት ተወካይ ብርሃነ ገብረ ክርስቶስ ጋር በናይጄሪያ በድብቅ እንደተገናኙ ሲዘግቡ ታይተዋል። ከዚህ በተጨማሪ ጠቅላይ ሚኒስትሩ የኢትዮጵያና የኤርትራ ግንኙነት እንደሻከረ በሽብር ለተፈረጀው የህወሓት ሰዎች ነግረዋቸዋል የሚሉ ወሬዎች ተመልክተዋል። አል አይን አማርኛ ይህንኑ ጥያቄ አስከትሎ ከጠቅላይ ሚኒስትር ጽሕፈት ቤት ማብራሪያ ጠይቄ አግኝቻለሁ ብሏል። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም በዚሁ ጉዳይ ዙሪያ በሰጡት ምላሻቸው ጠቅላይ ሚኒስትሩ ወደ ናይጄሪያ የሄዱት ከህወሓት ሰዎች ጋር ለመገናኘት እንደሆነ ተደርጎ የተሰራጨው መረጃ ሐሰተኛ ነው ብለውታል። የጠቅላይ ሚኒስትሩ የናይጄሪያ ጉብኝት ይፋዊ ጉብኝት መሆኑን የገለጹት የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም ከዚህ ውጪ እየተሰራጨ ያለው መረጃ ትክክል እንዳልሆነ አስታውቀዋል ተብሏል። ጠቅላይ ሚኒስትር አብይ ወደ ናይጄሪያ የሄዱት ከህወሓት ሰዎች ጋር ለመገናኘት እንደሆነ ተደርጎ የተሰራጨውን መረጃ በማስመልከት ከቢለኔም በተጨማሪ ሌሎች መረጃዎችን ለማጣራት ሙከራ አድርጌያለሁ የሚለው አልአይን አማርኛ በጉዞ የተሳተፉ ከፍተኛ የመንግስት ባለስልጣናት የወሬውን ውሸትነት ነግረውኛል ብሏል። የኤርትራና የኢትዮጵያን ወቅታዊ ግንኙነት በሚመለከት ትናንት ከዚሁ የዘገባ ምንጭ ጋር ቆይታ ያደረጉት የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ህወሓት ወደ ኤርትራ ትንኮሳ እያደረገ እንደሆነና ይህም ሁለቱን ሀገራት ወደ ግጭት ለማስገባት ዓላማ ያዘለ እንደሆነ ተናግረው ነበርም። በዚሁ ንግግራቸው ሚኒስትሩ በህወሓት ምክንያት ኤርትራና ኢትዮጵያ ወደ ግጭት አያመሩም ብለዋል። ከዚህ ጎን ለጎን የአፍሪቃ ህብረት ልዩ መልእክተኛ የሆኑትና የትግራዩ ጦርነት በሰላም እንዲቋጭ ብርቱ ጥረት ሲያደርጉ የሚታዩት የቀድሞው የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ ትናንቱን መቀለ ከደብረ ጽዮን ጋር ታይተዋል። የዚህ መረጃ ምንጭ የህወሓቱ ቃል አቀባይ ጌታቸው ረዳ ናቸው። ከዚህ ውጪ በህወሓትም ሆነ በኢትዮጵያ መንግስት በኩል ስለ ሰውየው የሰላም ጥረት አንዳች የተሰጠ ፍንጭ የለም። ኦባሳንጆ ከናይጄሪያ ተነስተው አዲስ አበባ ገብተው ወደ መቀሌ ሲያመሩ ያለ መንግስት እውቅናና ፍቃድ ሊሆን እንደማይችል ይገመታል። ልዩ መልእክተኛው ወደ መቀሌ የሚጓዙት አንድ የሆነን ሐሳብ ለማሳካት እንደሆነ ጥርጥር የለውም። ግን ደግሞ እኚህ ሰው ለወራት መቀሌ ድረስ ከህወሓት ሰዎች ጋር መክረው ሲመለሱና ሲመላለሱ በእሳቸውም በህወሓት ሰዎችም ሆነ በኢትዮጵያ መንግስት በኩል አንዳች አይነት ፍንጭ ስለ ጉዳዩ ተሰጥቶ ተሰምቶም አይታወቅም። ከኦባሳንጆ የመቀሌው ምልልስ ጋር በተያያዘ የኢትዮጵያ መንግስት ባለስልጣናት ከእርሳቸው ጋር አዲስ አበባ የታዩበት አጋጣሚ የለም። ሰውየው መቀለ ደርሰው ሲመለሱና የህወሓት አመራሮችን ካነጋገሩ በኋላ ሌሎች ባላንጣ ተደራዳሪዎች በአዲስ አበባ አግኝተው እያወያዩ ነው ወይንስ ከህወሓት ጋር ብቻ ተወያይተው ነው ወደ መጡበት የሚመለሱት የሚለው ጉዳይ ያልተመለሰ ጥያቄ ነው። ይህ ጥያቄ እንዲነሳ የሚያደርገው ደግሞ ኦባሳንጆ በቅድመ መቀለ ጉዟቸው ላይ ከከተማይቱ ሲመለሱ ከኢትዮጵያ ባለስልጣናት ጋር ስለመገናኘታቸው የሚታወቅ ነገር አለመኖሩ ነው። ሰውየው መቀለ ደርሰው ወደ መጡበት የሚመለሱ ከሆነ መመለሳቸው ፋይዳ እንደሌለው እሙን ነው።
ግን ይህ ሊሆን አይችልም። በአደባባይ አይታዩ እንጂ ከመቀለ ከተመለሱ በኋላ ከሚመለከታቸው የመንግስቱ ሹሞች ጋር ስለ ጉዳዩ እንደሚነጋገሩ የብዙዎች ግምት አለም። ያ ካልሆነ ደግሞ ከህወሓት ሰዎች ጋር ቆይታ ሲያደርጉ እንደታዩት ለምን ከኢትዮጵያ ባለስልጣናት ጋር በአዲስ አበባ ሲወያዩ መረጃው ይፋ እንዲሆን አልተፈለገም የሚለው ጉዳይ በራሱ በጥያቄነት ሊነሳ የሚችል ነው። በኢትዮጵያ መንግስት በኩል የውይይት ወይንም የድርድር አጀንዳው ይፋ መሆኑ ይቅርና ከህወሓት ጋር አንድ የሆነ ነገር ስለመጀመሩ ይፋ ማድረጉ ለጊዜው የተፈለገ አይመስልም። ምንም ነገር ሳይኖር የውጭ ሚዲያዎች እያወሩ ያሉት ነገር ካለም መንግስት የራሱ የኮሚዩኒኬሽን ተቋማት ስላሉ በእነርሱ በኩል መረጃውን ሐሰት ነው ብሎ በግላጭ አቋም ሊይዝበት በተገባ ነበረ። ነገር ግን አሁን ባለው ሁኔታ በመንግስት በኩል ቄሱም ዝም መጽሐፉም ዝም አይነት ይመስላል። ህዝቡ በአሁኑ ሰዓት መንግስትና ህወሓት እየተደራደሩ ነው የሚለውን ጉዳይ በተመለከተ በተስፋም በስጋትም ነው ጉዳዩን እየተመለከተው የሚገኘው። መደራደሩ ሰላም መፍጠሩ በተስፋነት የሚታይ መሆኑ እንዳለ ሆኖ በሌላ አቅጣጫ ደግሞ የመንግስትና የህወሓትን ድርድር ስጋት አድርገው የሚመለከቱም አሉ። መንግስት ለህግ የበላይነትና ለመርህ የሚገዛ ከሆነ ከህወሓት ጋር ለድርድር እንዳይቀመጥ የሚያደርገው የህግ ክልከላ አለበት። ህወሓት በህዝብ እንደራሴዎች ምክር ቤት በአሸባሪነት የተፈረጀ ድርጅት ስለሆነ መንግስት ከህወሓት ጋር ድርድር ማድረግ የሚችለው ቡድኑን ከአሸባሪነት መዝገብ ሲፍቀው ብቻ ነው። ከድርድሩ በፊት ከሽብር መዝገቡ ላይ ይህ ስም እስካልተነሳ ድረስ መንግስት እንዲህ ያለ የሰላም ጥረት ውስጥ ተሳታፊ ሆኖ መገኘቱ በራሱ ህግ ጥሰሃል ሊያስብለው ይችላል። በእርግጥ መንግስት ከህወሓት ጋር ግንኙነቱን ከጀመረ ቅድመ ድርድር እንጂ ድርድር ይሆናል ተብሎ አይታሰብም። በዚህ የሚባል በዚህ ግን ድርድርም ይኑር አይኑር ቢያንስ እንደዚህ አይነት መረጃዎች በሚዲያዎች ሳይቀሩ እየተደጋገሙ ሲነገሩ በመንግስት ደረጃ ነገሮችን ግልጽ ማድረግ አስፈላጊ ይሆናል። ከዚህ ውጪ ድርድር ለህወሓት ብቸኛና ራሱን የሚያድንበት የመውጫ መንገዱ ነው። ህወሓት ሌላ አማራጭ የለውም። ጦርነቱን ከአንድም ሁለት ጊዜ ሞክሮ አንዱም አልተሳካለትም። ከበባውን እሰብራለሁ ብሎ የአማራና የአፋር ክልልን በመውረር ሰብአዊና ቁሳዊ ጉዳትን ከማድረስ ባለፈ አዲስ አበባን እቆጣጠረዋለሁ ባለበት እንቅስቃሴው እስከ መንደርደር ከመድረስ ውጪ የተሳካ ውጤት አላስገኘለትም። ከዚህ አልፎ በአሁኑ ሰዓት ትግራይን ዘግቶ ቁጭ ማለቱ በራሱ ህወሓት በትግራይ ህዝብ ዘንድ ከፍተኛ ጥያቄ እንዲነሳበት አድርጓል። በትግራይ ያለው የህዝብ ስቃይ ራሱን ህወሓትን ተጠያቂ ማድረግ ጫፍ ላይ የደረሰ ነው። ትግራይ ያለ ቴሌኮም፣ ያለ ባንክና ያለ ሌሎች አገልግሎት መቅረቷ የፌዴራል መንግስቱ ነው ለዚህ ሁሉ ተጠያቂው የሚለው ወቀሳ በአሁኑ ሰዓት ህወሓት ራሱን ተጠያቂ የሚያደርግበት ሁኔታ እየተፈጠረ ነው። በክልሉ በተወሰነ ደረጃ አገልግሎት ሲሰጥ የነበረው የኤሌክትሪክ አገልግሎት ከዚህ ሳምንት አንስቶ ሙሉ በሙሉ እንደተቋረጠ ተሰምቷል። ችግሩ የተፈጠረው በዚያው በትግራይ የሚገኘው የተከዘ የኤሌክትሪክ ኃይል ማመንጫ አገልግሎት መስጠት በማቆሙ ነው። የኤሌክትሪክ አገልግሎቱ መቋረጥ በአጠቃላይ ትግራይን ሌላ ከባድ ፈተና ውስጥ ከቷታል። በክልሉ መቀለ ከተማ ውስጥ የሚገኘው ሪፈራል ሆስፒታል አይደር በገጠመው ችግር ምክንያት ለታካሚዎች የሚሰጠውን አገልግሎት እንዳቋረጠ ተሰምቷል። የቢቢሲ የአማርኛው አገልግሎት በዘገባው እንዳመላከተው አንዱ ለዚህ አገልግሎት መቋረጥ ምክንያት ነው የተባለው ሆስፒታሉ የገጠመው የመድኃኒት አቅርቦት ችግር ሲሆን፣ ሌላኛው ደግሞ የኤሌክትሪክ አገልግሎት መቋረጥ ነው። ከዚሁ ጋር በተያያዘ ተኝተው ለሚታከሙ ህሙማን አገልግሎት መስጠት እንዳቆመ የሆስፒታሉ technical medical director ዶክተር ክብሮም ገብረስላሴ ለቢቢሲ ተናግረዋል። ከተለያዩ የትግራይ ክልል አካባቢዎች ከፍተኛ የሕክምና አገልግሎት ለማግኘት የሚመጡ በርካታ ህሙማንን ያስተናግድ የነበረው ሆስፒታሉ የገጠመው ችግር ከአቅም በላይ በመሆኑ አገልግሎት ለማቋረጥ ተገድዷል። 20 ወራትን ባስቆጠረው ጦርነት ውስጥ የሕክምና መገልገያዎችና መሠረታዊ አቅርቦቶች ተቋርጠውበት የቆየው አይደር ሆስፒታል በከፍተኛ ችግር ውስጥ ሆኖ ህሙማንን ለማከም ሲጥር መቆየቱን ያስታወሱት ኃላፊው አሁን ግን አገልግሎት መስጠት አልቻለም ብለዋል። ሆስፒታሉ በመድኃኒት አቅርቦት እጦትና በሕክምና መሳሪያ ችግር ምክንያት የሚሰጠው አገልግሎት ሲቆራረጥ የቆየ ነው። ዶክተር ክብሮምም ይህንኑ ያስታውሳሉ። ከቅርብ ጊዜ ወዲህ ደግሞ ማደንዘዣ መድኃኒት ስለሌለ ለድንገተኛ ታካሚዎች ብቻ ሕክምና ስንሰጥ ቆይተናል የሚሉት። አሁን ደግሞ የኤሌክትሪክ አገልግሎት ስለተቋረጠ ኦክስጅን አምርተው የሚሰጡን ተቋማት ጭምር ስራቸውን አቁመዋል። ሆስፒታሉ ሲሰጥ የነበረው የኦክስጅን አገልግሎት ከተበላሸ አንድ ዓመት አልፎበታል ብለዋል። አሁን ትግራይ ክልል ያለው ችግር አይደር ሆስፒታልን በማሳያነት የጠቀሰ ይሁን እንጂ አጠቃላይ ችግሩ ክልል አቀፍ እንደሆነ በዝርዝር እይታ መመልከት ይቻላል። በክልሉ የኤሌክትሪክ አገልግሎት ሲቋረጥ ቢያንስ በጀነሬተር አማራጭ ኃይል እንኳን መጠቀም እንዳይቻል ነዳጅ እንደ ልብ የለም። ከዚህ ባለፈም ህወሓት ቢያንስ ለጤና ተቋማት ሰራተኞች ደሞዝ መክፈል አልቻለም። የጤና ተቋማት ሰራተኞች ደሞዝ ከተከፈላቸው ረጅም ጊዜ አልፏቸዋል። በዚህ ምክንያት በስራ ገበታቸው ላይ ለመገኘትና ለታካሚዎች አገልግሎት መስጠት እንዳልቻሉ ነው በቢቢሲ ዘገባ ላይ የተመላከተው። ድንበር የለሽ የሐኪሞች ቡድንና ዓለም አቀፉ የቀይ መስቀል ማህበር አብዛኞቹ የክልሉ ጤና ተቋማት በጦርነቱ ምክንያት መውደማቸውና አገልግሎት መስጠት ከማይችሉበት ደረጃ ላይ መድረሳቸውን ከዚህ ቀደም ባወጧቸው ሪፖርቶች አመላክተዋል። ከዚህ ባለፈ በእርዳታ ስም የሚገቡት ልዩ ልዩ መድኃኒቶችም ቢሆኑ በእርዳታ እንደመጡ ለህዝቡ በእርዳታ መልክ መቅረብ ሲገባቸው በጠራራ ፀሐይ በነጋዴዎች እጅ ገብተው በየመድኃኒት መደብሩ እየተቸበቸቡ ነው። ከዚሁ ጋር በተያያዘ በሰላሙ ጊዜ ያልነበሩ በርካታ የመድኃኒት መሸጫ መደብሮች ወይንም ፋርማሲዎች በተለይ በመቀለ ከተማ እንደ አሸን የፈሉ መሆናቸው ነው የሚነገረው። ክልሉን አስተዳድረዋለሁ የሚለው ህወሓት የእርዳታ እህልን ከመሸቀጥ ጀምሮ ከእርሱ ጋር ትስስር ባላቸው የግል ጥቅማቸውን ባስቀደሙ ባለስልጣናት ኔትወርክ ሳይቀር ከመድኃኒት እስከ ነዳጅ ድረስ ከፍተኛ የጥቅም ትስስር ውስጥ ገብቷል። ከዚህ ባለፈ በአሁኑ ሰዓት የክልሉን ህዝብ ለጦርነት ተነሱ በማለት ለሌላ እልቂት ቅስቀሳ መጀመሩ በራሱ በትግራይ ህዝብ በኩል ሌላ የእልቂት ድግስ አይኑ እንዲታይ እያደረገው ነው። የዘንድሮም ክረምት የትግራይ አርሶ አደር በስራ ላይ የሚተጋበት አልሆነም። ገበሬው ምርጥ ዘር አልቀረበለትም፣ ማዳበሪያም የለውም። ምክንያቱ ደግሞ ህወሓት ነው። ይህ ማለት በቀጣይ የትግራይ ህዝብ ከዘንድሮ በባሰ ለከባድ የረሃብ አደጋ መጋለጡ አይቀሬ ነው ማለት ነው። በአጠቃላይ አሁን ባለው ሁኔታ ህወሓት ከኢትዮጵያ መንግስት ጋር በመደራደር ለትግራይ ህዝብ መፍትሄ ማምጣት ካልቻለ በስተቀር በራሱ በትግራይ ህዝብ መበላቱ አይቀሬ ነው የሚሉ ብዙሃን የፖለቲካ ተንታኞች የሚስማሙበት ሐሳብ ነው። የህወሓትና የትግራይ የጠበቀ ግንኙነት በአሁኑ ሰዓት ቀጥሏል ብሎ ለመናገርም ያስቸግራል የሚሉ አስተያየት ሰጪዎች አሉ።